የአፋር ታለንት አካዳሚ ከሀገር አልፎ ዓለም አቀፍ ተወዳዳሪ ትውልድን ለማፍራት እየሰራ መሆኑ ተገለጸ። አካዳሚው ዓለም አቀፍ ተወዳዳሪነት ያላቸውን ተማሪዎች ከማፍራት በተጨማሪ እንደ ሀገር የገጠመውን የትምህርት ስብራት የሚጠግን መሆኑን የክልሉ ትምህርት ቢሮ ኃላፊ አቶ አብዱ ሀሰን ተናግረዋል። ቢላል ደጉ በዚህ ጉዳይ ላይ ተጨማሪ ዘገባ አለው። ተከታትለን እንመለስ።
የአፋር ታለንት አካዳሚ በሰመራ ዩኒቨርሲቲ ፕሬዝዳንት ዶክተር ሙሐመድ ኡስማን ሀሳብ አመንጭነት የክልሉ ትምህርት ቢሮ ከሰመራ ዩኒቨርሲቲ ጋር በጋራ በመሆን የተሻለ ውጤትና talent ያላቸው ተማሪዎች እንዲማሩበት ተቋቁሞ የተከፈተ ነው። በታለንት አካዳሚው የክልሉ ርዕሰ መስተዳደር ሐጂ አወል አርባ በአካዳሚው በመገኘት የመማር ማስተማር ስራውና የተለያዩ የስራ እንቅስቃሴዎች ጎብኝተዋል። በዚህ ወቅት ርዕሰ መስተዳደሩ ለተማሪዎች ባስተላለፉት መልእክት እድሉን ተጠቅሞ ጠንክሮ በመማር ህልማቸውን እውን አድርገው በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ መማር እንዳለባቸውና ለዚህም የሚያስፈልጋቸው ድጋፍ እንደሚያደርጉላቸው ተናግረዋል። የአፋር ታለንት አካዳሚ ዓለም አቀፍ ተወዳዳሪ ተማሪዎችን ከማፍራት በተጨማሪ እንደ ሀገር የገጠመውን የትምህርት ስብራት የሚጠግን መሆኑ የክልሉ ትምህርት ቢሮ ኃላፊ አቶ አብዱ ሐሰን አስታውቋል።
የአፋር ክልል ፕሬዚዳንት በክልላችን ሰመራ ዩኒቨርሲቲ ውስጥ የከፈትነውን ታለንት አካዳሚ ጎብኝቷል። የዚህ ጉብኝት ዋና ዓላማ በትምህርት ጥራትና የተሻሉ ብቃት ያላቸው ዜጎችን ለመፍጠር የሚደረገውን እንቅስቃሴ በአካል መጥቶ ጎብኝቷል። በቀጣይም እንደማይለያቸው አስፈላጊውን ድጋፍ እንደሚያደርግ ገልጿል። ይሄ እንግዲህ ለልጆቹ ትልቅ ሞራል ነው፣ መነሳሳት ነው። በቀጣይም ልጆቹ ፍላጎታቸውን ገልጸዋል። ዶክተር እንሆናለን ያሉ፣ ኢንጂነር እንሆናለን ያሉ፣ ክቡር ፕሬዚዳንትም ፊርማውን በልጆቹ ማስታወሻ ላይ አስቀምጧል። ይሄ እንግዲህ ለልጆቹ ትልቅ ስንቅ ነው። እኛም እንደ አፋር ክልል ትምህርት ቢሮ ይሄ ጅምር ነው። በረዥም ርቀት የክልሉን ትምህርት ስብራት እንዲሁም እንደ ሀገር ያለውን ክፍተት ለመሸፈን ይህንን ስራችን አጠናክረን እንቀጥላለን። ከመደበኛው የመማር ማስተማር በትምህርት ጥራት ላይ የምንሰራቸው መደበኛ ስራዎች እንዳሉ ሆኖ እንደዚህ አይነት ደግሞ ልዩ ተሰጥኦ ያላቸውን ተማሪዎች እየሰበሰቡ ለሀገርም ለክልልም እንዲበቁ ማድረግ አንዱ ዓላማችን ነው። በቀጣይ አጠናክረን እንቀጥላለን።
በሌላ በኩል የሰመራ ዩኒቨርሲቲ የስነሰብ ኮሌጅ ዲን የሆኑት አቶ ሀቢብ ሙሐመድ በበኩላቸው በአካዳሚው እምቅ አእምሮ ያላቸው ተማሪዎች አቅማቸውን እንዲጠቀሙ የሚያደርግና የትምህርት ዘርፉን የሚያነቃቃ መሆኑ ገልጸዋል።
ጥሩ እውቀት ያለው፣ ሳይንስን በደንብ የሚያውቅ፣ የአፋር ክልልን የወደፊት እጣ ፈንታ መወሰን የሚችል ዜጋን ለማፍራት የተቋቋመ አካዳሚ ነው። Central cooling system ያለው፣ mini library ዎች፣ ቤተ መጻሕፍቶች ያሉበት፣ መማሪያ class ኡም እዛው ያለበት፣ dorm ም መኝታ room ኦችም እዛው ያሉበት፣ አጠቃላይ ሁሉንም ነገር የቻለ በአንድ የያዘ block ውስጥ ነው እየተማሩ ያሉት። ስለዚህ ዩኒቨርሲቲው ደግሞ ከዚህ በተሻለ ያንን የተቀሩ finishing ኦችን፣ የህንፃ finishing ኦችን ጨርሶ እንደተፈለገው በሚፈለገው ደረጃ ተማሪዎች የተመቻቸ የመማሪያ class ኦችም የመኝታ class ኦችንም እንዲያገኙ ይደረጋል ብለን እናስባለን።
የአፋር ታለንት አካዳሚ ርዕሰ መምህር የሆኑት አቶ አህመድ ሐንፈሬ አካዳሚው ለሀገራቸው ብቻ ሳይሆን በዓለም አቀፍ ደረጃ አስተዋጽኦ የሚያደርግ ትውልድ የሚፈራበት መሆኑ አስገንዝበዋል።
የተቋሙ መቋቋም ዓላማው ወደፊት generation በአፋር ብቻ የሚገደብ አይደለም። በአፋር ደረጃ ሳይሆን በሀገር ደረጃ እንዲሁም ደግሞ በምስራቅ አፍሪካ የተሻሉ ዜጋ እና ተወዳዳሪ መሆን የሚችሉ ተማሪዎች የሚፈራበት ተቋም ነው እንጂ ዝም ብሎ ክልል አቀፍና በሀገር አቀፍ ብቻ የሚቆሙ ተማሪዎች የሚፈልቁበት ተቋም አይደለም ይሄ። ስለዚህ የተቋሙ ህልም ከፍተኛ ነው። ልጆች ይሄን አውቀው እንዲገቡ ነው ዋናው እኛ መሰረት እየጣልን ያለ ነው። Internationally የምንታወቅበት ቀን ቅርብ በመሆኑ እነዚህ ልጆች ትልቅ ኩራቶቻችን ናቸው።
በአካዳሚው ትምህርታቸውን እየተከታተሉ የሚገኙ ተማሪዎችም ያገኙትን እድል በመጠቀም ዓላማቸውን ለማሳካት ጠንክረው እንደሚማሩ ገልጸዋል።
ስሜ ሂክመት አስመላሽ ይባላል። የዘጠነኛ ክፍል የአፋር ታለንት አካዳሚ ተማሪ ነኝ። Talent ስንል መጀመሪያ ትልቅ የሆነ ዓላማ አለው። ይሄ ትልቅ የሆነ ዓላማና ግብ ደግሞ እውን የሚሆነው በእኛ በተማሪዎች ነው። እኛ ራሳችን መጀመሪያ ራሳችንን ለውጠን ሀገርን መለወጥ እንችላለን እና ዋናው ከመጀመሪያ የኛ interest ነው። እኛ ይሄን 12ኛ ክፍል አይደለም፣ አሁን 12ኛ ክፍል ተፈትነን ከፍተኛ ውጤት አምጥተን ከሰመራም አይደለም ከክልል፣ ከሀገር እንዲሁም ከአጠቃላይ ከፍተኛ ውጤት አምጥተን አፋር ክልልን አፋር ታለንት አካዳሚ እንደምናስጠራ ቃል መግባት እፈልጋለሁ።
ስሜ ብሩክታዊት ገሸር ይባላለሁ። የመጣሁት ከአዋሽ አርባ የነገ ተስፋ ትምህርት ቤት ነው። አሁን ግን የሚማረው አፋር ታሌንት አካዳሚ ነው። እዚህ በመግባቴ እጅግ በጣም ደስተኛ ነኝ። ምክንያቱም እንደዚህ አይነት chance ኦች በጣም ጠባብ ናቸው። የማግኘት እድላችን በጣም ጠባብ ነው። እኔ እዚህ ሲገባ በጣም ብዙ ነገሮችን አግኝቻለሁ። ምክንያቱም ይሄ first ነው። አዳሪ ትምህርት ቤት በዚህ በሰመራ ብቻ ተወስኖ እንዲቀር አልፈልግም። በመላው የአፋር ከተማዎች ላይ እንዲስፋፋ እፈልጋለሁ። ምክንያቱም የተለያዩ ተማሪዎች የራሳቸውን skill ኣቸውን develop የሚያደርጉበት ስለሆነ እንደዚህ አይነት ነገሮች ሊበረታቱ ይገባል ብዬ አስባለሁ።
ስሜ መሀመድ ነስሩ መሀመድ ይባላል። የመጣሁት ከአርጎባ ልዩ ወረዳ ነው። እንደዚህ አይነት እድል ማግኘታችን ራሱ በጣም ትልቅ ነገር ነው። ምክንያቱም እዚህ ተምረን እስከ 12ኛ ክፍል ድረስ ጥሩ ውጤት አምጥተን ማትሪክ ተፈትነን ውጭ ሄደን scholarship ለማግኘት ስለሆነ አላማችን፣ ሀገራችንን ደግሞ ከፍ ስማችን ሀገራችን በዓለም አቀፍ ደረጃ የሀገራችን ስም ማስጠራት ነው ፍላጎታችን።
ስሜ አስማ አህመድ ሙስጠፋ ይባላል። የመጣሁት ከሎጊያ አዛን አካዳሚ ትምህርት ቤት ሲሆን አሁንም በአፋር ታለንት አካዳሚ ትምህርት ቤት ነው። አፋር ክልል ፕሬዚዳንት ሀጂ አወል አርባ መጥተው ጎብኝተውን የተለያዩ experience ኦችን ከራሳቸውም በትምህርት ሂደታቸው ያጋጠማቸውን ችግርም ምን ያክል መበርታት እንዳለብን በትምህርታችን ብዙ ነገሮችን አካፍለውናል። በቆይታችን ደግሞ ከሳቸው ጋር ብዙ የተማርነው ነገር አለ። የሰው ልጅ ከጣረ፣ ከለፋ፣ ካለመና ካቀደ የማይደርስበት ቦታ እንደሌለው በደንብ አስረግጦ አስጨብጠውናል።
ስሜ ሙስተሪሕ አብዱልባስጥ ይባላል። የመጣሁት ከሎጊያ ነው። የምማረው ታለንት አካዳሚ ነው። የመማር ማስተማር ሂደቱ በጣም አሪፍ ነው እና ሴቶች ደግሞ ጠንክረው ትልቅ ደረጃ ላይ እንዲደርሱ መክራቸዋለሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። በመቀጠልም ስሜ ሂክማ ዩሱፍ ይባላል። የአፋር ታለንት አካዳሚ ተማሪ ነኝ። ቢኢዝኒላህ በአላህ ፍቃድ በተሻለ አስተማሪ ወይም ደግሞ በተሻለ ትምህርት ቤት እየተማርን ነው። ሁሉም ነገር ሙሉ ነው። አላማዬ ዶክተር መሆን ነው። አሁን ላይ ዶክተር ለመሆን ደግሞ ትምህርቴን ጠንክሬ እየተማርኩ ነው።